እግዚአብሔርን እጅግ እናመሰግናለን። ስለዚህ ስለተወደደው ማለዳ ክብር ለኢየሱስ ክርስቶስ ለመድኃኒታችን ይሁን። እንኳን አደረሳችሁ ለዚህ ለአዲሱ ዓመት እግዚአብሔርን እጅግ እናመሰግናለን። ወገኖች ሆይ፣ አዲስ ዓመት በመጣ ጊዜ ያው ብዙዎቻችን አንዳንዱ የቤቱን ውስጥ፣ አንዳንዱ ደግሞ የቤቱን ውጭ፣ አንዳንዱ ደግሞ ሁለቱንም የማደስ ፕላን ውስጥ ይገባልና ስለ አዲስ በመጣ ቁጥር ብዙ ነገሮቻችን፣ እይታዎቻችን፣ አደራረጋችን አዲስ ከሚለው ነገር ጋር የተያያዘ ነው የሚሆነው እና በጣም ወሳኝ ነገር ነው። ሊተኮርበትም የሚገባ ነው ማለት ነው። አንዳንድ ሰው ለአጭር ጊዜ ብቻ ሲሆን፣ አንዳንድ ሌሎች ደግሞ ለመካከለኛ ጊዜ፣ ሌሎች ደግሞ ሙሉውን በዚያ አዲስ አስተሳሰብ move ያደርጋሉ፣ ይንቀሳቀሳሉ። እና ይህንን 2015 የሚባለውን ዓመት ስናስብ እንደዚች ህብረት፣ እንደዚች ቤተክርስቲያን አቋም ይሄ ዓመት የመለወጥ ዓመት፣ ለውጥ ወይም transformation የሚል ነው እግዚአብሔር በልቤ ያስቀምጠው። እና የቤተ ክርስቲያናችን እንደ እግዚአብሔር ቃል የሆነውን ድምፅ ታስተጋባለች። የ Full Light Gospel Ministry አገልግሎት ስለ transformation በ2015 ለህዝባችን፣ ለቤተሰቦች፣ ለግለሰቦች፣ በየትኛውም ሴክተር ላሉ ሰዎች እውነተኛ የሆነ transformation፣ እውነተኛ የሆነ የህይወት ለውጥ፣ እውነተኛ የሆነ የአስተሳሰብ ለውጥ፣ እውነተኛ የሆነ ተቋማዊ ለውጥ እንዲመጣ እንጸልያለንም እንሰራለንም። ያላሰለሰ መንፈሳዊ አስተሳሰብ ይዘን የምንቀጥልበት ዓመት ነው ማለት ነው። ወገኖች፣ ይህንን ስናነሳ በሮሜ ምዕራፍ 12 ቁጥር 1 እስከ 3 ያለውን ሳነብላችሁ፣ እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። በልባችሁ መታደስ ምን አድርጉ? ተለወጡ። አያችሁ፣ ለውጥ ውስጣዊ ነው፣ ለውጥ ውጫዊ ነው። እና በመታደስ ምን አድርጉ? ተለወጡ እንጂ ይህን ዓለም አትምሰሉ። ቀጥልና እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። እግዚአብሔርን እጅግ እናመሰግናለን። ስለ ለውጥ ወይም transformation ስለሚባለው ነገር ስናነሳ ሰፊ እንትን ቢሆንም እንኳን እኛ ለዛሬ እና ይህንን ዓመት የምንመራበት መሪ ቃላችን ለውጥ ነው ማለት ነው። በአእምሯችሁ መታደስ ምን አድርጉ? ተለወጡ የሚለውን ይዘን ነው የምንነጋገረው። ይህንን ክፍል እንግዲህ እንደተለመደው እንተረጉማለን። ርዕሶቻችንን አጥጋቢ የሚሆኑ አይሆኑ ትርጉም ሁልጊዜ ማለት የፈለግነው በዚህ አግባብ ነው። ከዚህ የሰፋም ያነሰም አይደለም ማለታችን ነው። ትርጉሙ ምንድን ነው? በአስተሳሰብና በተግባር ከተለመደው የተለየ ሁኔታና አደራረግ ማለት ነው። እና በአእምሯችሁ መታደስ ተለወጡ ሲባል ምን ማለት ነው? በአስተሳሰብ እንደዚሁም ደግሞ በተግባር ከተለመደው የተለየ ሁኔታና አደራረግ ማለት ነው። ያንን ለማሳየት ነው። የዛሬው ማለዳ ትምህርታችንን ስናነሳ ዓላማ ነው። ዓላማው ሁለንተናዊ ለውጥ የምናመጣበትን አቋም ማመላከት ነው። እንግዲህ ወገኖች እንደ አማኝ፣ እንደ እግዚአብሔር ቤተሰብ፣ እንደ ክርስቶስ አምባሳደሮች፣ እንደ ቤተ ክርስቲያን የክርስቶስ አካል ክፍል እንደመሆናችን ሁለንተናዊ ለውጥ ይጠበቅብናል። ይህንን ሁለንተናዊ ለውጥ የምናመጣበትን አቋም እንዴት እንደምንይዝ ከምን ጋር የተገናኘ እንደሆነ ያን መጠቆም ነው ዓላማችን። እና የዚህ ትምህርት፣ የዚህ ማለዳ ትምህርት ግቡ፣ መጽሐፍ ቅዱሳዊ ትምህርት ግቡ ምንድን ነው ካለ ሊለውጠን የሚችለው ማን እንደሆነ ማሳየት፣ ነው ማለት ነው። እና ለውጥ ምን አይነት ግፊቶች እንዳሉት፣ ምን አይነት ደግሞ ተግዳሮቶችም እንዳሉት ጠቆም ማድረግ ነው። ወገኖቼ፣ ለውጥ ሁላችንም የምንሻው ነው። በዓለም ሁሉ ዙሪያ ያሉ ብዙ ሰዎች የሚሹት ነገር ነው። እነማን ናቸው የሚያገኙት? እንዴት ነው ለውጥ የሚገኘው? ለውጥ important ነው አይደለም እንዴ? እጅግ አስፈላጊ ነገር ነው። ወደድንም ጠላንም፣ ፈለግነውም አልፈለግነውም ለውጥ የግድ ነው ማለት ነው። ይህንን ይዘን አንደኛ ለውጥ በሰው ሁለንተና ላይ የሚል ነው። አንደኛው በዚህ እንግዲህ ስንነጋገር ለውጥ በሰው ሁለንተና ያለው influence፣ ያለው impact፣ ያለው በጎ ተጽዕኖ ወይም negative ምንድን ነው ብለን እንድናስተውል ያስፈልገናል። እንግዲህ ለውጥ በሰው ሁለንተና ላይ ስንል የመጀመሪያው ለውጥ የማይቀር ሀቅ ነው። በሰው ሁለንተና ላይ ለውጥን ስናስብ የማይቀር እውነተኛና tangible የሆነ የሚዳሰስ touchable መሆኑን ከእግዚአብሔር ቃል እንመለከታለን። ሌላው ደግሞ ለውጥ ውስጣዊና ውጫዊ ነው። በሰው ሁለንተና ላይ ለውጥ ውስጣዊም ነው፣ internal and external ነው ማለት ነው። እና ይህንን ማስተዋል አለብን። ሌላው ደግሞ ለውጥ ሂደት ነው። በሰው ሁለንተና ላይ ለውጥ የአንድ overnight፣ በአንድ ቀን ሌሊት፣ በአንድ የሆነ ጥቂት ደቂቃዎች እንደ incubator አይደለም። እውነተኛ ለውጥ process አለው። እውነተኛ ለውጥ ሂደት ነው። እውነተኛ ለውጥ time እንትን ይጠብቃል ማለት ነው። ጊዜ ይጠብቃል ማለት ነው። ወገኖች ሆይ፣ process መሆኑን፣ ሂደት መሆኑን understand ማድረግ መገንዘብ ይኖርብናል። ሌላው ደግሞ ለውጥ በሰው ሁለንተና ላይ በሚለው ስር ለውጥ የተፈጥሮ ሕግ ነው እና የተወለዱ ሕፃናት ባሉበት ዓመታት አይረግጡም። የተለየ የጤና እክል ከሌለ በስተቀር ወገኖቼ በውስጣዊ የ hormonal change ይታይባቸዋል። ያ ደግሞ በ external በሆነው በውጪ በ biological የተለያዩ የሰውነት ለውጦች እየታየ ይመጣል ማለት ነው። ለውጥ የተፈጥሮ ሕግም ነው። የማይለወጥ ነገር fed up ነው የሚያደርገው። አያችሁ ወገኖች ሆይ፣ አዲሱን ዓመት ስናስብ የሆነ የዘመን መለወጥ ብቻ ሳይሆን እኔና እናንተም በአስተሳሰባችን፣ እኔና እናንተም internal እና external ሁኔታችን፣ በ relationship ኣችን change ማሳየት አለብን። Measurement ኡ biblical የሆነ በመጽሐፍ ቅዱስ በእግዚአብሔር ቃል እውነት የሚለካ ለውጥ መር መሆን እንዳለብን የእግዚአብሔር ቃል የሚያሳየን። ሁለተኛውን ስንመለከት ለውጥ ምንድን ነው ስንል ከክብር ወደ ክብር እንለወጣለን። Spiritual በሰው ሁለንተና ብቻ ሳይሆን spiritual ይዘት እንዳለው፣ መንፈሳዊ ይዘት እንዳለው ደግሞ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ከክብር ወደ ክብር እንለወጣለን፣ የክርስቶስ ኢየሱስን መልክ እንደ መስተዋት እያብለጨለጭን ከክብር ወደ ሌላ ክብር፣ ከአንደኛው ክብር ወደ አንደኛው ክብር ምን እናደርጋለን? Transform እናደርጋለን፣ እንለወጣለን። በትናንት ብቻ ተረጋግተን አንቀመጥም። ነገን ብቻ expect እያደረግን ዛሬ ላለመለወጥ አናደርግም እና በዛሬው ብቻ ረክተን ትናንትን በመርሳት ነገንም expect ባለማድረግ አናደርግም። ይልቅስ ከክብር ወደ ሌላ ክብር አሁን ይዘነው ከሆነ ትላንት የያዝነውን ለቀን ዛሬ ያዝነው፣ ዛሬ ያዝነውን ደግሞ upgrade እያደረግን ነገ ደግሞ ሊመጣ ያለውን ከክብር ወደ ክብር ምን እናደርጋለን? Transform እናደርጋለን፣ እንለወጣለን ብሎ ይናገራል። እግዚአብሔር የተመሰገነ። ታውቃላችሁ ወገኖች፣ ማስተዋል ያለብን ነገር መጽሐፍ ቅዱስ የሚያስተምረው እውነት እምነትና ተግባር በአንድነት ወይም doctrinal issue ን እና duties የሚባሉትን እነዚህም አንድ ላይ አያይዞ ነው የሚያስተምረው እና ዝም ብሎ እምነትን ብቻ አያስተምረንም። እምነት በምን መደገፍ አለበት? በ practice ወይም ደግሞ duty ላይ መምጣት መቻል አለበት። እምነት ከድርጊት ጋር መያያዝና የተስተጋበረ መሆኑን ያስተምረናል ማለት ነው። ይህ ብቻ አይደለም። አሁን ባነበብኩላችሁ በሮሜ መልእክት ላይ ምዕራፍ 12ን እንደ የዓመቱ መሪ ቃላችን ስለ ለውጥ ነው እየተነጋገርን ያለ ነው። የመጀመሪያው ቁጥር 1 ስትመለከቱ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይላል እና ቁጥር 1 ስትመለከቱ ከጌታ ጋር የምናደርገውን ህብረት ነው። እውነተኛ ለውጥ መለኪያው ከእግዚአብሔር አምላክ ጋር የሚኖር የተስተካከለ ህብረት መሆኑ ነው። ቁጥር 1 ሮሜ 12 ቁጥር 1 ላይ ስለ ህብረት፣ ስለ relationship ነው። እያንዳንዱ እውነተኛ አማኝ፣ እያንዳንዱ እግዚአብሔር አመልካለሁ የሚል አማኝ ወገኖች የእግዚአብሔር ደስ የሚያሰኝ ሰውነታችሁን በእግዚአብሔር ፊት ምን ማድረግ አለባችሁ? Surrender ማድረግ አለባችሁ፣ ማስገዛት አለባችሁ። ወዳችሁ ፈቅዳችሁ ለእግዚአብሔር ሕያው አድርጋችሁ፣ ለእግዚአብሔር ቅዱስ አድርጋችሁ፣ ለእግዚአብሔር ሕያው መስዋዕት አድርጋችሁ ምን ማድረግ ማቅረብ የሚለው ይሄ relationship ነው የሚያሳየን ወገኖቼ። እውነተኛ ለውጥ በዚህ ዓመት እግዚአብሔር ቢረዳን፣ በጸጋው ተደግፈን፣ በቃሉ ተደግፈን፣ በመንፈስ ቅዱስ ተደግፈን እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ቃል አማኞች ወገኖቼ እኔና እናንተ ከእግዚአብሔር አምላካችን ጋር የተለየ ህብረታችንን የምናጣብቅበት ዓመት እንዲሆን፣ እግዚአብሔርን የምናስደስትበት ዓመት እንዲሆን ሁላችሁ እግዚአብሔርን ደስ የሚያሰኘው ነገር፣ እግዚአብሔር በጎ የሚለውን ነገር ያንን own በማድረግ የራሳችሁን ሰውነት ደግሞ ለእርሱ እንደ ሕያው መስዋዕት በማስገዛት ከእሱ ጋር ህብረት አድርጉ ነው የሚለው። እውነተኛ ለውጥ እንግዲህ ወገኖች ሆይ ቅድም እንዳልኳችሁ ለውጥ ከመንፈሳዊ እይታ አንጻር ሲታይ ከክብር ወደ ሌላ ክብር፣ የመጀመሪያው ክብር ከአምላካችን ከእግዚአብሔር ጋር የሚኖር ጤናማ የሆነ relationship ነው ማለት ነው። ሁለተኛው ተራ ቁጥር 2ን ስትመለከቱ የሚነግረን በልባችሁ መታደስ ተለወጡ፣ ይህን ዓለም አትምሰሉ። ተመልከቱ እንግዲህ ለውጥ በራሱ የሆነ ነገር መተው ይጠይቃል። በመንፈሳዊ እይታ ስንመለከተው ለውጥ ይህን ዓለም አትምሰሉ። እኔና እናንተ በአንድም በሌላም ይሄ የምንኖርበትን ዓለም እንመስላለን። ከተማ የሚኖሩ ሰዎች የከተማውን character ይታይባቸዋል። ገጠር አካባቢ የሚኖሩ ሰዎችን የዛ አይነት influence አለባቸው። ከአንድ ሀገር ሌላ ሀገር የሚኖሩ ደግሞ የተለየ አተያይ አላቸው። ስለዚህ ይህን ዓለም የሚለው እናንተና እኔ የምንኖርበት የየዕለቱ እሳቤ፣ የየዕለቱ አደራረግ፣ የየዕለቱ አተያይ ነው። ይሄን ምን አትበሉ፣ አትምሰሉት። እዛ ውስጥ sin ስላለ፣ እዛ ውስጥ እግዚአብሔርን አለመምሰል ስላለ፣ እዛ ውስጥ ጠማማነት፣ ክፋት፣ ተንኮል፣ ስርቆት፣ ግድያ፣ ጥላቻ ስላለ ይሄን አትምሰሉ። ቀጥሎስ እንደገና ምን አድርጉ ነው የሚለን? ተመልከቱ። በልባችሁ መታደስ inside ውስጣዊ በአእምሯችሁ፣ በዚህ በአማርኛው ልባችሁ የሚለው በሰዎች ቋንቋ ደግሞ በአእምሯችሁ ብሎ ይነግረናል። እና የአእምሮ ለውጥ፣ የአተያይ ለውጥ፣ የእይታ ለውጥ፣ የድርጊት ለውጥን እንዲመጣ ያደርገዋል። እኔና እናንተ የምናስበው ነገር ወደድንም ጠላንም ሁለንተናችንን ይቆጣጠረዋል። ስለዚህ ወዳጆች ሆይ ቁጥር 2 የሚያሳየን በልባችሁ መታደስ ምን አድርጉ? ተለወጡ። እንግዲህ ይህ ለውጥ እውነተኛ የለውጥ ዓመት ለውጥን የምንመራ ሰዎች እንድንሆን የልብ ተሃድሶ internal transformation ያስፈልገናል። ውስጣችን ከታደሰ ውጫችን ላይ appear ያደርጋል፣ ውጫችን ላይ ይታያል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ወገኖች ሆይ አያችሁ እና ውስጥ ያልታደሰ፣ ውስጡ ያልታደሰ ውጩ ሊታደስ አይችልም ወገኖች ሆይ። ስለዚህ ውስጣዊ መታደስ ላይ እንግዲህ ቁጥር 1 ስናየው relationship ነው፣ ከእግዚአብሔር ጋር intimate የሆነ የጠበቀ ህብረት ነው። ቀጥሎ ግን ውስጥህን አጥራ። እግዚአብሔር ጋር ህብረት አለኝ እያልክ ውስጥህን በሽተኛ አታድርግ። ውስጥህ ከዓለም ጋር፣ ውጭ ከእግዚአብሔር ጋር እንደዛ የሚባል ነገር የለም ነው የሚለን። እንግዲህ ወገኖች ሆይ ይህንን ሲያሳየን ተራ ቁጥር 3ን ስንመለከት ደግሞ ጤናማ የሆነ አስተሳሰብ መያዝ፣ ስታንዳርድ የሚባለው ጤናማ ይሄ measurable የሆነ፣ ተመልከቱ፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው መጠን፣ ተመልከቱ። እግዚአብሔር በተካፈልነው የእምነት ልክ እንድንኖር እንጂ ያልተቀበልነውን አይነት እምነት exercise እንድናደርግ አልተፈቀደልንም። ተራ ቁጥር 3 የሚያሳየን ጤናማ አስተሳሰብ መያዝ ነው የሚለው። ጤናማ አስተሳሰብ መያዝ ራሱ ለውጥ ነው ነው የሚለው። ጤናማ አስተሳሰብ መያዝ ሲባል ገላትያ ምዕራፍ 6ን ሄደን ብናነበው ከዚህ ጋር የሚገናኝ ነገር እናገኛለን። ገላትያ ምዕራፍ 6 ከቁጥር 3 እስከ 5 ላንብብላችሁ ወገኖች። ወይ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። You have to check yourself። በቃ ራስህን እይ፣ ራስህን ተመልከት። ታውቃላችሁ ለውጥ አንዱ ሌሎችን ከማየታችን በፊት፣ ሌሎችን ከመተቸታችን በፊት፣ ሌሎችን encourage ከማድረጋችን በፊት እንኳ ሳይቀር negative positive፣ በየትኛውም አይነት ሁኔታ first ወደ ራስ ማየት አያችሁ። ወደ ሌሎች ስናይ ጉድፍ ልናይ እንችላለን። ወደ እኛ ካየን ግን ትልቅ ምሰሶ ልናይ እንችላለን። እና ይህም የሚናገረው እግዚአብሔር በሰጠ ከእግዚአብሔር በተካፈልከው የእምነት ልክ እንጂ ከዛ በላይ በትዕቢት እንድታስብ አልተጠራህም፣ አልተጠራሽም፣ አልተጠራንም። ስለዚህ ስታንዳርድ የሆነ attitude እንዲኖረን፣ ስታንዳርድ የሆነ ጤናማ የሆነ ልኬቱ ያልዋለለ የእምነት አቋም እንዲኖረን ተራ ቁጥር 3 ያስተምረናል ማለት ነው ወገኖች። ይህ ነው የገባኝ። እንግዲህ የመጀመሪያው ምናምን ተራ ቁጥር 1 ላይ አይታችሁ ከሆነ ለውጥ በሰው ሁለንተና ላይ አይደለም። ሁለተኛው ደግሞ ከክብር ወደ ክብር መለወጥ አለ እና ወገኖች ወይ ሌላው ደግሞ በሁለተኛው ስር ከክብር ወደ ክብር መለወጥ በመንፈሳዊ እይታ ያለውን ስንመለከት ራሳችንን በመስጠት ጌታን ብናመልከው ሕያዋን መስዋዕት እንሆናለን። ራስን መስጠት full submission፣ ሙሉ በሙሉ ለአምላካችን የተሰጠ ህይወት ወገኖች፣ የተሰጠ ህይወት እንዴት ደስ ይላል! ይሄ የሚሆነው ደግሞ ተመልከቱ፣ ራሳችንን ለእግዚአብሔር መንፈስ ካልሰጠን ይሄ ነገር እውን ሊሆን አይችልም። መንፈስ ቅዱስ ነው ሊረዳን የሚችለው፣ መንፈስ ቅዱስ ነው ሊያግዘን የሚችለው፣ መንፈስ ቅዱስ ነው። ራሳችንን በሰጠን ጊዜ የእግዚአብሔር መንፈስ መለኮታዊ ሀሳቦችን፣ መለኮታዊ ብርሃንን፣ መለኮታዊ የቃሉን ፍቃድ በህይወታችን ሊያደርግ ሊያስችለን አቅም የሚሰጠን። ስለዚህ ይሄ ዓመት ለእኛ የለውጥ ነው ስንል ለመንፈስ ቅዱስ full የምንገዛበት፣ ለመንፈስ ቅዱስ ሙሉ በሙሉ ራሳችንን የምንሰጥበት እንደሆነ እያሰብን ነው ማለት ነው። እግዚአብሔር አምላክ የተመሰገነ ነው። ሶስተኛውን እንመልከት። ለውጥን የሚነዱ ሶስት ነገሮች እንዳሉ፣ ለውጥን የሚነዱ ወይም drive የሚያደርጉ ሶስት ወይም የተለያዩ አመለካከቶች እንዳሉ ይታሰባል። በዓለም ደረጃ ለውጥን በጣም እየነዱ እንዳለ የሚታሰብላቸው ሶስት ነገሮች እንዳሉ ይታሰባል። እነሱን ትንሽ ቢጠቅማችሁ ብነግራችሁ ጥሩ ነው ብዬ አስባለሁ። የመጀመሪያው የመረጃ ፍንዳታ የሚባለው ለውጥን ከዓለም ጫፍ ከአንዱ የዓለም ጫፍ ወደ ሌላኛው የዓለም ጫፍ እየነዳ እንደሆነ የሚታሰበው ለውጥን ስናይ ከመንፈሳዊ ነገር አየን፣ ከሰው ሁለንተና ላይ አየን። አሁን ደግሞ externally ስንል ለውጥን እንደሚነዱ የሚታሰቡ ነገሮች ከሚባሉት አንዱ የመረጃ ፍንዳታ ነው ተብሎ ነው የሚታሰበው። እንግዲህ የመረጃ ፍንዳታ ብለን ስንል ሚዲያን፣ መጽሔትን፣ መጽሐፍትን፣ ቴሌፎንን፣ ልዩ ልዩ message፣ Messenger፣ ፌስቡክ እና መረጃዎች እና ሚዲያዎች፣ ማህበራዊ ሚዲያዎች፣ እነዚህ ሁሉ አንዱ የመረጃ ፍንዳታ ለውጥን ከሚነዱ አንዱ እንደሆነ ይታሰባል። ወገኖች በዚህ ዓመት በእንደነዚህ አይነት attack ተደርገን በእነዚህ external በሆኑ መረጃዎች፣ በተረጋገጡ ባልተረጋገጡ መረጃዎች የምንወድቅ እንዳንሆን ራሳችንን እንደ አማኝ እንደ እግዚአብሔር ቤተሰብ በእግዚአብሔር ቃል ሕይወታችንን መምራት አለብን ማለት ነው።
ሁለተኛው ለውጥን ከሚነዱት ሁለተኛው የስልጣኔ መስፋፋት ነው። ስልጣኔ እንደምትመለከቱት ዓለም ከየት አይነት አዘቅት ወደ ምን አይነት የስልጣኔ ጫፍ ላይ እንደወጣች ለሁላችንም ግልጽ ነው ማለት ነው። እና የስልጣኔን ስንመለከት በሚታይ ነገር የሚገለጥ የሚለካ ነው ማለት ነው። እና እንደውም አንድ ጥናት እንደሚናገረው ከሆነ አፕል የሚባል ኩባንያ ያስተዋወቀው የማንበቢያ እንደ iPad እና Kindle የሚባሉ እነዚህ የማንበቢያ መሳሪያዎችን ሲያስተዋውቅ በጊዜው ወረቀትና ከወረቀት ጋር የተያያዘ መሳሪያዎችን፣ የጽህፈት መሳሪያዎችን ያቀርቡ የነበሩ አንዳንድ ድርጅቶች ላይ ከፍተኛ ኪሳራ እንዳመጣ ይታሰባል። እና አፕል የራሱን ነው ያስተዋወቀው። ነገር ግን እነዛኞቹ ድርጅቶች ከአዲሱ የዘመን ለውጥ የስልጣኔ ለውጥ ጋር move አላደረጉም ነበር። እና ለምሳሌ ያክል ቦርደርስ የሚባል አንድ company አሜሪካ ሀገር ውስጥ ይኖር የነበረ አፕል ባመጣው በእነዚህ iPad እና Kindle በተባለው የማንበቢያ ዘመናዊ መሳሪያ ማለት ነው ምክንያት ቦርደርስ የተባለው ወረቀትን ተጠቅሞ ያደርግ የነበረውን ነገር በኪሳራ 600 የሚያክሉ ሱቆችን፣ ማከፋፈያ ሱቆችን በአንድ ጊዜ ሊዘጋ እንደተገደደ በኪሳራ አሁን ያለበት current situation ባላውቅም ይህ ጥናት በቀረበበት ጊዜ በእንደዚህ አይነት ዝቅጠት ውስጥ ተመትቷል ማለት ነው። ይሄ ምንድን ነው ያመጣው ብንል የስልጣኔ መስፋፋት ነው። አያችሁ፣ ስልጣኔ በተስፋፋ ቁጥር አንዳንዶች ለውጡ ወደኋላ ጥሏቸው ያልፋል። እንደ ቦርደርስ እንደተባለው በዛ ጊዜ ቦርደር የተባለውን company የገጠመው ነገር ኪሳራ ነበር። ለምን ቢባል ሌላ compete የሚያደርግ፣ ሌላ fit የሚያደርግ መጣ ማለት ስልጣኔውን own የሚያደርግ፣ ስልጣኔውን የሚቆጣጠር ሌላ አዲስ ብቅ ሲል ይሄኛው እንዴት አድርጎ ከዛ ጋር ቢያንስ እንኳ match ሊያደርግ በሚችል መልኩ ባለመሄዱ፣ ራሱን transform ባለማድረጉ ከፍተኛ ኪሳራ ውስጥ ገጠመው። ይህ እንግዲህ በገሃዱ ዓለም ያለ ነገር ነው የምነግራችሁ። በመንፈሳዊ ዓለም ወዳጆች ወይ እኔና እናንተም እንደ እግዚአብሔር ቤተሰብ እውነተኛው መንፈሳዊ የህይወት ለውጥ ችላ ብለን ብናልፍ there is destruction፣ challenge አለ ማለት ነው። የሆነ ጥፋት አለ ማለት ነው። እግዚአብሔር አምላክ እንድንለወጥ ልዩ ልዩ opportunity ዎችን ሲያመጣ ችላ ብለን መተው የለብንም። ለእነዚያ ለውጦች ራሳችንን ለጤናማ በእግዚአብሔር ቃል measure ተደርጎ ሊጠቅም ለሚችል ለውጥ ራሳችንን መስጠት አለብን ማለት ነው። በተለይ በተለይ በሮሜ ምዕራፍ 12 ከቁጥር 1 እስከ 3 ባነሳነው በዚህ አውድ መሰረት ራሳችንን ለእውነተኛ ለውጥ እናዘጋጅ። በሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 18 ባየነው መሰረት ራሳችንን ለጤናማ ለውጥ፣ ለመንፈሳዊ ለውጥ፣ ውጫዊና ውስጣዊ ለሆነው ለውጥ፣ ሁለንተናዊ ለሆነው ለውጥ ራሳችንን እንድናዘጋጅ በክርስቶስ ኢየሱስ ፍቅር እንደ እግዚአብሔር ቃል አገልጋይ courage አደርጋችኋለሁ፣ አነሳሳችኋለሁ፣ አበረታታችኋለሁ። ወዳጆች ሆይ ይህ ዓመት ለእኔና ለእናንተ የለውጥ፣ በአገልግሎታችን የምንለወጥበት፣ በልዩ ልዩ አቋም የአቋም ለውጥ የምናደርግበት፣ የአካሄድ ለውጥ የምናደርግበት፣ የእይታ ለውጥ የምናደርግበት፣ ተቋማዊ ሪፎርም የምናካሄድበት ታላቅ የለውጥ ዓመታችን ነው። በጌታ በኢየሱስ ስም መንፈስ ቅዱስም ያግዘናል፣ ይለውጠን ዘንድ ራሳችንን ለሱ submit እናደርጋለን። ሶስተኛው የውድድር መጨመር። እንግዲህ ለውጥን የሚነዱት አንዱ ማን ነው አለን? የመረጃ ፍንዳታ ነው አለን። ሁለተኛው ስልጣኔ ነው አለን። ሶስተኛው የውድድር መጨመር ነው። ውድድሮች ከትናንት ይልቅ እጅግ እየጨመሩ ነው ያሉት። በስፖርቱ ዓለም ብንመለከት ትናንትና በሩጫ በጣም ኃያል የነበሩ ሰዎች አሁን ቢገቡ አዳዲስ generation ተነስቷል። አዳዲስ ጉልበቱ አዲስ፣ መረጃው አዲስ፣ የጫማ ያለባበስ፣ የትኛውም የመንገድ ስሪቱ አዳዲስ የሆነ በእንደዚህ አይነት ሁኔታ የቀደሙ ሰዎች ሊያሸንፉ ይችላሉ ብሎ expect ማድረግ የማይጠበቅ ነው። የውድድር መጨመር ወዳጆች ሆይ ይሄ በገሃዱ ዓለም አለ፣ ይሄ በመንፈሳዊ እይታ አለ፣ ይሄ እንደ እግዚአብሔር ቃል ውድድሮች አሉ እና ውድድሮቹን እንዴት ነው የምንመለከታቸው? እንዴት ነው interpret የምናደርጋቸው? እንዴት ነው እነዚህን ተርጉመን ከህይወታችን ጋር ልናዛምዳቸው የሚገባው? ለዚህ ሁሉ ቃለ እግዚአብሔር ምላሽ አለው ማለት ነው። ይህንን ስናነሳ የውድድር መጨመር የሚለውን ስንመለከት በዓለም ላይ የሚታየው የውድድር ሁኔታ፣ ወታደራዊ ውድድሮችን ስንመለከት አንዱ ሀገር ከሌላው ሀገር ጋር ውድድር እያደረጉ ነው፣ show እያሳዩ ነው። እና ውድድር በጣም የጨመረ ነው ያለው። እኔ በልጥ እኔ በልጥ competition ከፍተኛ ነው። በስፖርቱ ብትመለከቱ፣ በወታደር ሁኔታው ብትመለከቱ፣ በፖለቲካ ልቀት ብትመለከቱ፣ በሀብት ብትመለከቱ ውድድር ከፍተኛ እንትን እያለ ነው ያለው። እነዚህ ሁሉ ምን ያሳዩናል? የለውጥን አለመቋረጥ፣ ለውጥ process መሆኑ፣ ለውጥ ሂደት መሆኑ። ስለዚህ እኔና እናንተ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ቤተሰብ ለውጥን እንዴት እየተመለከትነው ነው? ወገኖቼ፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እየተባለ ነው። እንግዲህ እውነተኛ አማኝ ለለውጥ ራሱን ዝግ ማድረግ የለበትም። ለመለወጥ ግን ራሳችንን መስጠት ያለብን ወደ የትኛውም educational school መሄድ አይደለም። ማድረግ ያለብን ለመንፈስ ቅዱስ ራሳችንን submit ማድረግ ነው። አይ መንፈስ ቅዱስ ራሳችንን ማን እንደሚለውጠንም ግባችን ላይ እያሳየኋችሁ ነበር። ራሳችንን ለእግዚአብሔር መንፈስ ካልሰጠን በስተቀር እውነተኛ ሕያዋን መስዋዕቶች ሁነን ለእግዚአብሔር ልንሰጥ አንችልም። ለመንፈስ ቅዱስ ራሳችንን ባስገዛን ቁጥር፣ እንደ እግዚአብሔር ቃል ለመሄድ ራሳችንን surrender ባደረግን ቁጥር፣ የእኛን ቤት ይመራው ዘንድ፣ የእኛን ኢኮኖሚ ይመራው ዘንድ፣ የእኛን next ይመራው ዘንድ፣ የእኛን እያንዳንዱ አሁናዊ situation ይመራው ዘንድ ለመንፈስ ቅዱስ ሁለንተናችንን ማስገዛት ይጠበቅብናል። ያን ጊዜ ወዳጆች ሆይ እኔና እናንተ ሕያዋን መስዋዕቶች ሁነን እናገኘዋለን። እግዚአብሔር አባታችንም በእኔና በእናንተ ሕይወት እስኪደሰት ድረስ እናያለን፣ fruit ኡን እንመለከታለን። ወዳጆች ይህንን ነው። አራተኛው እንመልከት። በጣም አስደናቂ ነገር ነው። ለውጥ ደግሞ challenge አለበት፣ ጠላቶች አሉት። እነዚህም ብለን እንድንጸልይ ያስፈልጋል። ለውጥ ጠላቶች አሉት። የለውጥ ጠላቶች ተብሎ የሚታሰቡት አንዱ ምቹ ሁኔታ ነው። ምቹ ሁኔታ በቃ አሁን ያለኝ ይበቃኛል። መጽሐፍ ቅዱስ በእርግጥ እንደሱ ያለን ይበቃናል ይላል። አሁን ያለሁበት ሁኔታ enough፣ አሁን ያለኝ የትምህርት ደረጃ enough፣ አሁን ያለኝ ምናምን ያለሁበት ከተማ በቂ፣ ምን ወደ ሌላ አቅጣጫ አለማየት፣ አሁን ካለንበት beyond አለማየት፣ አሁን ካለንበት ምቾት አለማውጣት እና የለውጥ ጠላት አንዱ አሁናዊ ምቾት ነው። አሁን ባለው ጥቂት ነገር መርካት፣ አሁን ባለው ሁኔታ መረጋጋት፣ አሁን ባለው ሁኔታ ረግቶ መቀመጥ። ወገኖቼ የረጋ ውሃ የረጋ ቅቤ ወተት ማነው? የረጋ ወተት ቅቤ ይወጣዋል እንደሚባለው የረጋ ውሃ ግን አደገኛ ነው። ነዳፊ ቢንቢ ነው የሚያወጣው፣ ወባ ነው፣ የወባ ትንኝ ነው የሚያራባው። የክርስቲያን ሕይወት ደግሞ በወራጅ ወንዝ ነው የተመሰለው። ስለዚህ ምቹ ሁኔታ ነው አንዱ የለውጥ ጠላት። በአንድ ሁኔታ ተሳክቶልኛል፣ አሁን ያለኝ በቂ ነው፣ አሁን ያለሁበት ደረጃ በቂ ነው ብሎ እዛ ዝም ብሎ መቆየት፣ ሌላ chapter አለመግለጥ፣ ይሄ አንዱ የለውጥ ጠላት ነው ማለት ነው። ሁለተኛው ስንመለከት ተስፋ ቢስነት፣ በቃ ይሄንን ሞክሬ አልሆነም፣ ያንንም ሞክሬ አልሆነም፣ እንደዚህ ሞክሬ አልሆነም፣ ስለዚህ ምንም አይነት door ለእኔ የለም፣ ከዚህ በኋላ እግዚአብሔር አይጠቀምብኝም፣ ከዚህ በኋላ እግዚአብሔር ለእኔ አዲስ ነገር የለውም ብሎ ተስፋ ቢስ መሆን፣ ይሄ ራሱ የለውጥ ጠላት ነው። ወዳጆቼ ተስፋ ቢስነት ከአጋንንት ነው። ተስፋ ቢስነት ከወደቀው አእምሮ ነው። ተስፋ ቢስነት ከዓለም ነው፣ ከጨለማ ነው። ይህንን ልንቃወመው ያስፈልጋል። ለውጥ በእናንተና በእኔ ሕይወት እንዳይመጣ ተስፋ ቢስነት ነው አንዱ ጠላት ማለት ነው። ይህንን watch እናድርግ፣ እንመልከት። ምቹ ሁኔታ እየተዋጋን ያለን ሰዎች ካለን ምቹ ሁኔታውን move እናድርግ። ከዛ ምቹ ሁኔታ ልፍ እንበል። ተስፋ ቢስነት እየተዋጋን ያለን ሰዎች ካለን እንኳ ወደ እውነተኛው ተስፋ ወደ ኢየሱስ ክርስቶስ አይኖቻችንን እናንሳ። ወደ እግዚአብሔር ተስፋ ቃል አይኖቻችንን እናንሳ። እግዚአብሔር አባት በኢየሱስ ክርስቶስ በኩል የሰጠን ተስፋ የታመነ ነው። ተስፋ ቢስነት ነው አንዱ የለውጥ ጠላት ወገኖች።
ሶስተኛው ደግሞ ቀላሉን መንገድ መምረጥ ነው። በጣም ሌላኛው ሶስተኛውና አደገኛ ተብሎ በምሁራን ዘንድ የሚታመነው ቀላሉን መንገድ መምረጥ ነው የለውጥ ጠላት። ከባባድ ነገር እኔ መንካት አልፈልግም፣ ራሴን ያመኛል፣ pressure ኤ ከፍ ይላል፣ ስኳሬ እንደዚህ ይሆንብኛል፣ ሰዎች ይነሱብኛል፣ እንትን ይሆንብኛል፣ አሁን ያሉ መንጋዎች ጥለውኝ ይሄዳሉ፣ team ኡ ይፈርሳል፣ እንደዚህ ይሆንብኛል እያሉ ትልልቅ ለውጥ እንዳይመጣ ትልልቅ መነካት ያለበትን አልነካም እያሉ ባለው ሁኔታ ቀላል ቀላሉን መንገድ ብቻ መምረጥ፣ ይሄ ራሱ ሌላኛው የለውጥ ጠላት ነው። ስለዚህ ወዳጆች ሆይ የለውጥ ጠላቶችን መለየት ያስፈልጋል። ለውጡን እየነዱ ያሉ ሁኔታዎችን መለየት ያስፈልጋል። ምክንያቱ ምንድን ነው ስንል እውነተኛው እንዳማኝ የኛ ሁለንተናዊ ለውጥ ለማምጣት የእግዚአብሔር ቃል የሚያስተምረን እንደ እግዚአብሔር ቃል የሆነውን የእኛን ሁኔታ own እናደርግ ዘንድ፣ የእኛን ሁኔታ የእኛ እናደርግ ዘንድ። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ ምቹ ሁኔታ የሚገዳደራችሁ ሰዎች ካላችሁ እልፍ በሉ። ምቹ ሁኔታን አንዳንድ ጊዜ ዝም ብሎ ሲካ አርጎ እዛ በቃ እዛ ተጣብቆ መቀመጥ አያስፈልግም። እልፍ ማለት ያስፈልጋል። እልፍታ የግድ የ physical movement አይደለም። በ as thinking እልፍ ማለት ያስፈልጋል ወገኖች። ሌላው ደግሞ ለውጥን ተስፋ ቢስ የሆናችሁ ሰዎች እንደገና ተስፋችሁን አነሳሱ። እንደገና እውነተኛ በሆነው ተስፋ በክርስቶስ ኢየሱስ ላይ አድርጉ። ታያላችሁ፣ እግዚአብሔር አምላክ ይረዳችኋል። እንደገና ደግሞ ቀላል መንገድ ብቻ ላይ focus እንድታደርጉ እየተገዳደራችሁ ያላችሁ ሰዎች ወገኖች፣ ከባድ የሚባል ነገር ካለ ንኩት። ምንም ልትሆኑ አትችሉ። እግዚአብሔርን በመታመን፣ የእግዚአብሔርን ቃል በመታመን። እና ትዝ ይላችሁ እንደሆነ ጴጥሮስ ጌታ ኢየሱስ እንደሆነ ሲያውቅ አንተ ከሆንክ እንድመጣ እዘዘኝ። ከባድ መንገድ ነው። ና ሄደ፣ ተራመደ። እዛ ቁጭ ካሉ ሰዎች ይገርማችኋል፣ ጴጥሮስ የተሻለ ነው። እና ምንም እንኳን ሊሰጥም ቢጀምር ሊሰጥም የጀመረው እኮ ሞክሮ ነው እና ሳይሞክር አይደለም እና ተራመደ። ማናቸውም በውሃ ላይ አልተራመዱ። ጴጥሮስ ግን አንተ ከሆንክ እዘዘኝ በሚለው ጌታ ኢየሱስ ከጌታ ኢየሱስ በወጣው ትእዛዛዊ ቃል ሲራመድ ውሃ ላይ ተራምዷል። እና ቀላሉ መንገድ ብቻ አትከተሉ ወዳጆች፣ check አድርጉት። የእግዚአብሔርን ቃል ታምናችሁ check አድርጉ። ከኢየሱስ ክርስቶስ የሆነውን ቃል trust አድርጋችሁ የተስፋ ቃሉን በመያዝ እርገጡት። ወዳጆች፣ ሊያሰጥማችሁ ቢጀምር እንኳ ኢየሱስን ጥሩት፣ አትሰምጡም። እንደተናገረን መሻገር ይሆናል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ለጌታ ይሁን። አሜን።